ከ30 ዓመት በፊት የወታደራዊ መንግስት ሁለት ገጽ ጥብቅ ሰነድ የሚል አንብቤያለሁ። ዋናው ርዕስ ኦርቶዶክስን ማፍረስ የሚል ነበር። አለማመን ሲበዛ ምድራችን እንዴት ደም እንደሆነች ተመልክቷል። እዋት በሞቴ ደም ሳይፈስባት ታድራለች። እንኳን ሌላዋን ዓለም የእኛን እንኳን ተመልክቷል። ምንድን ነው ካላችሁኝ፣ ጽንፈኛና ዘረኛ አደረጓታ። ተኩሶ ባይገለው በእስክሪብቶ የሚገለው ዘረኛ ስንት ነው? ምስራቅ አውሮፓ ይላል አንድ ስታስቲክስ እንዳየሁት 49% እግዚአብሔር የለሽ ሆኗል። እየሰማችሁኝ ነው? ከእግዚአብሔር ቀድመን ትንሣኤ ሙታን እናደርጋለን ባዮች ሆነዋል። አንድ መጽሐፍ ሳነብ በጣም ነው የደነቀኝ። ምን የሚል ጥያቄ ይጠያየቃሉ አሉ። ግብረ ሰዶማውያንን የቸርቻችን አባል እንዴት አድርገን ነው ማድረግ የሚገባ? እየሰማችሁ ነው? እየሰማችሁኝ ነው? አሁን church ውስጥ ጥያቄ ሲሆን አይገርም። ለምን መሰላችሁ? አቃፊ አይደላችሁም እንዳይሏቸው ግብረ ሶዶማውያንን ጋብቻ መባረክ ጀመሩላችሁ። ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ceremony? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም፣ ህይወት ነው የምናወራላችሁ። ስለ አባላዘር በሽታ የሚያስተምሩን ያክል እኮ ስለ ነፍስ ጥያቄና ስለ ህሊና ሰላም አይነግሩህም። ተበልተሃል። በአደባባይ እልል ያልክለትን በጓዳ ከረገምከው ምን ጥቅም አለው? በአደባባይ አለ ለእኔ የተሻለ ነገር ብለህ ከቴዎድሮስ ጋር ከሊቀ መዘምራን ጋር እንዳልዘምር ውስጥ ስትገባ ግን ምን ነው እኔ ካልክ ምን ቦታ አለው? በዓሉን ታከብራለህ፣ ግን በበዓሉ ትሰክራለህ። ታዲያ አንተ አልተበላም። የበዓሉ ህይወት አንተ ጋር አለ። የቅዱሱ ህይወት አንተ ጋር አለ። የሰማዕቱ ህይወት አንተ ጋር አለ። ሰማዕቱን ካከበርከው አንተ ምንድን ነው የምትተውለት? እሱ ነፍሱን ሰጠለት። እሱ ስጋውን ቆረሰለት። እሱ እቶነ እሳት ውስጥ ገባለት። እሱ በመንኮራኩር ተፈጨለት። አንተ ዝክር አደረክለት። ምን አረክ አንተ? ምን ተለወጥክ አንተ? አየህ፣ እንድትሰክርበት አይደለም በዓል የሚወጣው። ጠዋት ላብህን አንጠፍጥፈህ ማታ ላይ ደምህን እንድታፈስለት አይደለም፣ እንድትለወጥበት ነው። ለውጥ አየህ፣ በዓል አክባሪ ብቻ ትሆናለህ፣ ግን ሰካራምም ትሆናለህ። እሱን አይከለክልህም። በዓል እንዳታከብር አይከለክልህም። ግንስ ሰካራም ግን እንድትሆን ያመቻችልሃል። ታቦታቱ ገና ፈቀቅ እንዳሉ፣ ቄጤማው ገና ሳይነሳ፣ ምንጣፉ ገና ሳይታጠፍ ግሮሰሪዎችና መጠጥ ቤቶች ሙሉ ናቸው። ልብ ይሰብራል። ጠዋት ያነጠፉ አንዳንዶችን ነው፣ ሁሉንም አይደለም። ጠዋት ያነጠፉ ማታ ወድቀው ተነጥፈው እነሱን ስናብስ ነው የምንውለው። ያማ ምንድነው ኦርቶዶክሳዊነት? ምንድነው ለውጥ? ምንድነው ክርስትና? ምንድነው ስብከት? እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት። እርቃን መውጣትን፣ ጾታ መቀየርን፣ ግብረ ሰዶማዊነትን ተፈጥሯዊ ማረግን፣ ዝሙታዊ ህይወትን ማለማመድን፣ ውርጃን ለወጣቶች አማራጭ አድርጎ ማቅረብን፣ የእርቃን መዝናኛ ኢንዱስትሪዎችን መፍጠርን እንዴት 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 ነውር ነው! አደገኛ የሆነ ሞራል አልባ ማህበረሰብ መስራትን። ወገኖቼ የእግዚአብሔር ቃል እንደሚል ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ እንዳለው ተድላ ደስታን ብቻ የሚወዱ ማድረግን የመጨረሻው ዘመን መገለጫው ስነ ምግባር ጥሰት፣ የሃይማኖትን መተው ውጤት ያስከትላል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ። በ3 ቀኑ ለምን አይሆንም? ሰው አላያት፣ ምን አላላት፣ ምን አጨናነቃት? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው። አንድ ስታትስቲክስ አንድ ሁኔታ ሲያቀርቡ በቀደም ሰምቼ አዲስ አበባ ውስጥ በጣም ፍቺ የሚበዛው መቼ ወር ነው አሉ። ኮንዶሚኒየም የወጣ ቀን ነው አሉ። ይሄ ልብ ሰባሪ ነው በጣም። ለምን እንደሆነ እሱ ራሱ ጥናት ቢፈልግም መስማቱ ራሱ ግን ይዘገንናል። ልጆች እስካሁን ከነገርኳችሁ እንደተረዳችሁት የሶስተኛው ዓለም ጦርነት የት ይደረጋል ብላችሁ ነው የምታስቡት አለቻቸው። አጅሬ የፈጣን ተማሪ እጁን አወጣና ምን እንዳለ ታውቃላችሁ? Teacher፣ እስካሁን እንደነገሩ እንደተረዳሁት ይሄ ሶስተኛው ዓለም ጦርነት የሚጀመረው እኛ ቤት ሳይሆን አይቀርም አላሉ። የእናቱና አባቱን መቆራቆዝ እያየ ነው መሰለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የሀገረ ስብከታችን ዋና ስራ አስኪያጅ፣ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንደ በደላችን ያልከፈለን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት፣ ለአባቶቻችን ለእናቶቻችን የገለጸውን ምስጢር ለሁላችን የሚግለጽልን። ከዚህች ዕለት ይልቁንም ከእመቤታችን ከቅድስት ድንግል ማርያም፣ ከአእላፋት ቅዱሳን መላእክት፣ ከሌሎቹም አባቶቻችን እናቶቻችን በረከት ረድኤት ለሁላችንም ያሳትፈን። ይልቁንም የእግዚአብሔርን ቃል ሽታችሁ እሱን መስማት ፈልጋችሁ በቤቱ ስለተነጠፋችሁ ስለ እናንተ እንኳን ሲል በጎውን ቃል እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። የሚመጣው ዘመን የማን ነው? በዚህች ምሽት የምንማርበት የትምህርታችን ርዕስ ነው። የሚመጣው ዘመን የማን ነው? ዘመን ለሰው የተሰጠ ዕድሜ ነው። የዚህ ዓለም ዘመን የዚህ ዓለም ዕድሜ ለሚመጣው ዓለም መዘጋጃ ነው። ይሄ መቆያ ነው። የሚመጣው ዓለም መኖሪያ ነው። ይሄ ዓለም ማለፊያ ነው። የሚመጣው ዓለም እውነተኛ ማረፊያ ነው። ይሄ ዓለም ጭማሪ ነው፣ ዳረጎት ነው። የሚመጣው ዓለም ዋናው ነው። ይሄ ዓለም እንደ መቅሰስ ነው። የሚመጣው ዓለም ከእራትም በላይ ነው። የምድር ኑሯችን ክርስቲያኖች
ዋናው ጉዳይ ለዘላለም ሕይወት መዘጋጃችን ነው። የዘላለም ሕይወትን መርሻችን አይደለም። የተሰጠን ዕድሜ የላይኛውን ልንወርስበት ነው። የሚመጣው ዘመን የማን ነው ማለቴ 2017ን ወይም 2018ን ወይም 2019ን ማለት አይደለም ወገኖቼ። ከዚህች ቅጽበት ጀምሮ እስከ ጌታችን መምጣት ድረስ ያለውን ዘመን ማለት ነው። የሚመጣው ዘመን ስል የሚመጣው ዘመን የማን ነው? ማን ነው ተጽዕኖ የሚያሳድርበት? ማን ነው የሚመጣውን ዘመን የሚገዛው? ማን ነው የሚመጣውን ዘመን የሚሰለጥነው? የሚመጣውን ዘመን መሪው የመጪው ዘመን መንፈስ የማን ነው የሚል ነው ርዕሱ። ወገኖቼ መጪው ዘመን ሽሚያ አለበት። መጪው ዘመን ውድድር አለበት። መጪው ዘመን እያያችሁት ነው፣ ፍትጊያ አለበት። የቦታ ሽሚያ አለ፣ እያያችሁ ነው። ባልጠፋ ቦታ ሰው ለቦታ ይሻማል። የሀብት እጥረት ፈጥረናል ብለው የሀብት ሽሚያ አለ። በውሃ ምክንያት ተፋጠናል። የሚመጣው ዘመን እና ይሄ ዘመን የታሪክ ሽሚያ ውስጥ ገብቷል። እገሌ እኔ ነው፣ እገሌ እኔ ነው እየተባባለ ነው። ሽሚያ አለበት። የሚመጣው ዘመን የሀብት፣ የቦታ፣ የታሪክ ሽሚያ ብቻ አይደለም፣ የሰውም ሽሚያ ገብቷል። መጻኢውን ዘመን ለመቆጣጠር ይሄ ዘመን አሰፍስፏል። ሽሚያ፣ የሰው ሽሚያ አለበት። ሁለት ሐሳቦችን ላንሳላችሁ። አንደኛው ዮሐንስ ጳውሎስ ዳግማዊ የተባሉ የካቶሊኩ ፓፓ የተናገሩት ነው። ሊሞቱ ሲሉ ምን አሉ አሉ? የዚህን ዘመን ሕፃናት ስጡኝና የሚመጣውን ዘመን የካቶሊክ ዘመን ላድርጋት አሉ አሉ። እዩ፣ የሚመጣውን ዘመን ይፈልጉታል እና የሚመጣውን ዘመን የራሳቸው ያደርጉት ዘንድ እነዚህን ሕፃናት ይፈልጓቸዋል። አያችሁ፣ የሰውም ሽሚያ ያለበት። New Religion for New Age Movement የሚባል የአዲሱ ዓለም ስርዓት እንቅስቃሴ የሚባል በዓለማችን ላይ አለ። New World Order ይሉታል እነሱ። አቀንቃኙ ሰው ይሄን ብሏል። በትዕግስት ስሙኝ። እንዲህ ይላል። እንደማምነው ቃል በቃል የሰውየውን ንግግር ነው ማነብላችሁ። እንደማምነው የሰው ልጅን መጻኢ ለመቆጣጠር ውጊያው መሆን ያለበት ከሕዝብ ትምህርት ቤቶች ነው። የሥራ ድርሻቸውን ወደ አዲስ እምነት ቀያሪ መሆኑን በትክክል በሚገነዘቡ መምህራን አማካኝነት መማሪያ ክፍል መሆን ያለበት እንደሚሆነውም የድሮውንና የአዲሱ መጋጫ መድረክ ነው። እየበሰበሰ ያለው የክርስትና ሬሳ ከነ ክፋቶቹ መከራዎቹና የሰብአዊነት አዲሱ እምነታችን ጋር መጋጫ እናደርገዋለን ይላል። እዩ፣ መጻኢውን ለመቆጣጠር የውጊያ ቦታችን የሕዝብ ትምህርት ቤቶች ሕፃናት ናቸው ይላል። ውጊያው በሁለት አውዶች መካከል ነው ይላል። አንደኛው የእነሱን ቃል ነው የምጠቅሰው።
ከክርስትና ሬሳ ከመበስበሱ ጋር ከመከራዎቹ ጋር የአዲሱ የሰብአዊነት እምነታችን ጋር መጋጫ መድረክ እናደርገዋለን ይላል። ልብ በሉ። ውጊያው የልጆቻችሁ ትምህርት ቤት ውስጥ፣ ውጊያው የሕፃናት ልጆቻችን አይምሮ ውስጥ የሚያጋጩባቸውና የሚያጣሉባቸው ክርስትናቸውን ማስተው ለሰው የሚመች ሃይማኖት እንፈጥራለን እንዳሉት እና አዳም ውሻብት የአዲሱ የሰብአዊነት እምነት ይሉታል እነሱ። ይሄ ሴጣኒዝምን ነው። መጋጫ መድረክ እናደርገዋለን። ምክንያቱም መጻኢውን የምንቆጣጠረው በልጆች ውስጥ ነው ነው የሚሉት። ሁለት፣ የሚመጣው ዘመን የሰው ሽሚያ ያለበት። ወላጆች በመጠቅለያዬ ላይ እጠቁማችኋለሁ። ልጆቻችሁን ታዩአቸዋላችሁ። እናንተ ሰባክያን፣ እናንተ ትልልቅ ጉባኤ የምታዘጋጁ እነዚህን ልጆች ትጎበኟቸዋላችሁ። እናንተ መምህራን እነዚህ ልጆች ውስጥ ዓለም ነገ ምን ሊሰራ እንደተዘጋጀ ገብቷችኋል። እናንተ የዩኒቨርሲቲ ተማሪዎች የተሳለባችሁን ውጊያ የተከፈታችሁባቸውን ጦርነት አውቃችሁ ይሆን? የሰው ሽሚያ ያለበት እመለስበታለሁ እግዚአብሔር ከረዳኝ። ግን ሽሚያው ምን አዲስ ነገር ኖሮ ነው ይሄን የምትነግረን ካላችሁኝ፣ ከጥንት ከዘላለም ከጌታችን መገለጥ ጀምሮ ክርስትና እንደተወገረ መከራ እንዳለበት እናውቅ የለ እንዴ? ምን አዲስ ነገር ልትነግረን ነው ትሉ ይሆናል። አዎ፣ እንደ ትላንትናው በሰይፍ፣ እንደ ትላንትናው በመንኮራኩር፣ እንደ ትላንትናው እጅ በመጠምዘዝ፣ እንደ ትላንትናው በአላውያን ጡጫና በአረማውያን እርግጫ እንዳይመስላችሁ። በጣም ረቂቅ ነው። የተለወጣችሁ ሳይመስላችሁ ትለወጣላችሁ። እሱ ነው የሚያስፈራው። ክርስቲያን የሆናችሁ እየመሰላችሁ መቅደስ እየተመላለሳችሁ እያመለካችሁ እየመሰላችሁ እርግጠኛ ሁኑ፣ ግን ተበልታችኋል። ሳታውቁት ነው የሚቀይሯችሁ። የተለወጣችሁ ሳይመስላችሁ ነው የምትለወጡት። ይሄ ደግሞ በጣም በጥልቀትና በጥናት ነው የሚሰሩት። ለዚህ ነው ይህንን ዘመን ጭክን ብለን እንድንነጋገር የሚያስፈልገው ወገኖቼ። ከቅርብ ዘመን ልጀምር፣ ጊዜውን ለማሳጠር። ከ30 ዓመት በፊት የወታደራዊ መንግስት ሁለት ገጽ ጥብቅ ሰነድ የሚል አንብቤያለሁ። ዋናው ርዕስ ኦርቶዶክስን ማፍረስ የሚል ነበር። እደግመዋለሁ። ሁለት ገጽ ጥብቅ ሰነድ ማህተብ የተመታበት በጥብቅ ምስጢርነት ተይዞ ይሰራ የነበረው እንዴት አድርገው ኦርቶዶክስን እንደሚያፈርሱ ነበር። ለዚህ ነው የቅድስት ሥላሴ ካቴድራልን ሙዚየም እናደርጋታለን ብለው አጥረውት የነበረው። እደግመዋለሁ። ቤተ ክርስቲያኒቱን ሙዚየም የማድረግ ስራ የሚጀምረው ዘመኑን በእነሱ ርዕዮተ ዓለም የመቆጣጠር ኮሚኒስታዊ ርዕዮት ስለነበር ነው። ወደ ሩሲያ እሻገራለሁ። ግን ልብ በሉ፣ በስመ አብ ወወልድ ወመንፈስ ቅዱስ እንዳትሉ አሏቸው። በዛ ዘመን፣ በኮሚኒስት ርዕዮተ ዓለም ዘመን ኢትዮጵያውያን ምስኪኖች እና ምን እንበል ታዲያ? ስመ ሥላሴን ካልጠራን ማንን እንጥራ ታዲያ አሏቸው። በስመ ሌኒን ወማርክስ ወኤንግልስ በሉ አሏቸው። ብለው ደነገጡና እክህደከ ሴጣን፣ ሴጣን ወይ እክድሃለሁ አሉ ክርስቲያኖች። እሱንም እንዳትሉ አሏቸው። እና ምን እንበል ሲሏቸው እክህደከ ኢምፔሪያሊዝም በሉ አሏቸው። ከዛስ ወገኖቼ ሙዚየም እናደርጋታለን ያሉትን ቤተ ክርስቲያን አሸጓት፣ ስራ ጀመሩ። መንፈሳዊ ኮሌጁንም ዘጉ። ዋናው ዓላማቸው ኦርቶዶክሳዊነትን ማክሰም ነበር። ነጋሽ ኃይሌ እንደነገሩን ከአዲስ አበባ ዩኒቨርሲቲ በዚያ ዘመን መሬት ላራሹ እያሉ ተማሪዎች ሲወጡ አሉ ጥቂት የባዕታ ተማሪዎች፣ የታዕካ ነገሥት የአብነት ተማሪዎችና የምስካየ ኅዙናን ሰንበት ትምህርት ቤት ተማሪዎች ከተማሪዎቹ ኋላ ኋላ ተማሪዎቹ መሬት ላራሹ እያሉ ሲጮሁ ቅናት ያንገበገባቸው፣ የመጪው ዘመን አካሄድ የገባቸው ደጋግ ተማሪዎች፣ የአብነት ተማሪዎች፣ ሰንበት ተማሪዎች ከኋላ ከኋላ ሆንና አለ ጋሽ ኃይሌ ሲያወራ፣ እነሱ መሬት ላራሹ እያሉ ሲጮሁ እኛ ከስር ከስር ደሞዝ ለቀዳሹ እያልን መጮህ ጀመርን አሉ። ትግል ጀመሩ። እናንተ አሁን የሳቃችሁት በእነሱ ጩኸት እኮ ነው። ነው አይደለም? ነው አይደለም? ትግል ጀመሩ። እንደውም ከዚያ ዘመን ፈቀቅ ልበልና የኢትዮጵያን ሀገርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያከስመው ያ የጣሊያን ጦርነት ሲጀመር መሳሪያውንም የባረኩ የካቶሊክ ፓፓዎች ሁለት ስራ ነበር የሚሰሩት። አንደኛው አገሪቱን መውረርና ማፍረስ ነው። ሁለተኛው በኦርቶዶክስ ቤተ ክርስቲያኒት ውስጥ የምዕራባውያንን የካቶሊካውያንን ትምህርት መትከል ነበር። ሁለት ሾኮች ተክለንባታል ብለው እስኪናገሩ ድረስ እያንዳንዱን ሰው አስጨንቀውት ነበር። እንደውም አንድ ቀን እንዲሆነ እንዳነበብኩት ምን ሆነላችሁ መሰላችሁ? ምን ያህል በሰው ዘንድ ካቶሊካዊ ትምህርትን አስርጸው ትግሉን አፋፍመውት እንደነበር የሚያሳይ አንድ ነጥብ ብቻ ላንሳላችሁ። ለቅሶ ቤት ነው አሉ። አንዲት አልቃሽ ለካ በካቶሊካውያኑ ተነካክታ ኖራ አንዲት አልቃሽ ትመጣና አሉ እንድታለቅስ ነው፣ ዋይ ዋይ አስለቃሽ ናት፣ እንድታስለቅስ ነው የተጠራችው። ዋይ ዋይ እያለች አሉ በመሃል ስንቅር አደረገችና እንዲህ አለች አሉ። ምን አለች አሉ? ጳጳሱ ተቆጡ፣ እጨጌው ተቆጡ፣ መነኩሴው ተቆጡ፣ ቅባቱ ቀረና ቃሪያ ሆነ ወጡ ብላ ዋይ ዋይ አለች አሉ። ቅባት የሚለው ቅባትና ጸጋ የሚለውን የካቶሊክ ሃይማኖት እኮ ነው። ቅባቱ ቀረና ቃሪያ ሆነ ወጡ ብላ አውቃ መሰንቀሯ እኮ ነው። በአጋጣሚ ተጋባዧ እሷ ናት፣ ያልተጋበዘች ሌላ አልቃሽ ነበረች። ይህን ስታይ ተናደደች። እሷ የካቶሊኮቹ የቅባትና የጸጋ ሳትሆን የተዋህዶ ልጅ ነበረች። ያቺ አልቃሽ መር ብላ ተነሳችና አሉ እኛስ ከቅባቱ የለንም ተዛምዶ፣ ቃል ስጋ ሆነ እንጂ እኛን ተዋህዶ፣ የሃይማኖት ነገር አይሆንም በለቅሶ፣ ማስተማር ነው እንጂ ብሉይ ሐዲስ ጠቅሶ ዋይ ዋይ አለች አሉ እሷ። በእያንዳንዱ ጉዳይ እናቶቻችንም አባቶቻችንም ሃይማኖት ለማጽናት ይታገሉ ነበር። አሁን ለምንድን ነው እዚህ የመጣችሁት? ምን ልታዩ ነው የመጣችሁት? ሃይማኖት ልታጸኑ፣ ምግባር ልታበረቱ፣ እንደ ትላንቶቹ ልትታገሉ ነው የመጣችሁት? ይሄ ዘመን ሽሚያ ያለበት እያልኳችሁ ነው። ግልጽ ሽሚያ ነው ያለበት ወገኖቼ። ከዚህ ከወታደራዊ መንግስትም ፈቀቅ ብሎ በግልጽ ሰምታችኋል። አንዳንድ ካድሬዎች ትላንትም ተናግረናል፣ ወደፊትም እንናገራለን። ኦርቶዶክስን አከርካሪዋን ሰብረናል እስኪሉ ድረስ ደርሰዋል። በግልጽ የሰማችሁትን እግዚአብሔር ይስጣቸው። እና አሉላ ጥላሁን እነ መምህር ኃይለ ማርያም ትልቁን የአገሪቱን ካድሬ እንዴት እንደዚህ አልክ ብለው ቢሮ ድረስ ሄደው ሞገቱት። ውጡልኝ ብሎ አባረራቸው። ይፈሩ መሰሏችሁ? ኦርቶዶክስ ኦርቶዶክስ ከሀገር ወጣ አድርጌ ትንሽ አስጎብኝቻችሁ ልምጣ። ስታሊን የተባለው የሩሲያ የኮሚኒስት አቀንቃኝ የሩሲያ ኦርቶዶክስን ምን እንዳለ አልሰማችኋቸውም? ያን የበዛ ዘመን እና ባርሴኒን ታሪክ ብታነቡ ትመሰጣላችሁ። አቤት እንዴት እንደጨፈጨፏቸው። ዋናው ትግሉ እውነተኛ ርትዕት የሆነችውን ሃይማኖት ማክሰም ስራቸው ነበር። እና ስታሊን ምን አለ? ገሎ ኦርቶዶክሳውያኑን ገሎ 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 አላልቅ ቢሉት ጊዜ ምን እንዳላቸው ታውቃላችሁ? እናንተም አታልቁም እኛም መግደል ሰለቸን አላቸው። ዛሬ የሩሲያ ፓርላማ በምስለ ፍቁር ወልዳ የታጀበው፣ በእመቤታችን ስዕል አድህኖ የታጀበው ዛሬ ያን ጊዜና አባ አርሴኒ የከፈሉት ዋጋ ነው። ነገን መሻገር የሚፈልግ ትውልድ ዛሬ ዋጋ ሊከፍል ይገባል። ለሴሬሞኒ አይደለም አሁን የምንሰበሰበው፣ ለመጪው ዘመን አዲስ ተጋድሎ ክርስቲያን በመሆን ብቻ የምናሸንፈው ስለሆነ ነው። በቅርቡ ጉግል ብታደርጉ ታገኙታላችሁ። አንድ የአሜሪካን ትልቅ ባለስልጣን ምን እንዳሉ አልሰማችኋቸው? አሁን እኛ በሩሲያና በዩክሬን መካከል ያለን ዋና አጀንዳ ጠንካራ የሆነችውን ኦርቶዶክስን ማሽመድመድ ነው ብሎ ነው የተናገረው በቅርቡ። ምን ይመስላችኋል የዚህ ሁሉ ትግል ካላችሁኝ፣ ክርስትናን ከምድራችን ላይ ማጥፋት፣ ያም እውነተኛዋ ሽሚያ ነዋ። ይዛብኛለች ብለው የሚያስቡትን በሙሉ እንዴት ሊያጠፉ እንደሚችሉ ነው የሚያስቡት። ይሄንን በጥናት አስደግፈው በፕሮፖዛል ቀምረው ነው ያስቀመጡት። እነ ሳሙኤል ሃንቲንግተን፣ እነ ሄንሪ ኪሲንጀር የሚባሉ የአሜሪካ ትልልቅ ጸሐፊያን የኢትዮጵያን ስልጣኔ ማፍረስ የሚፈልግ መጀመሪያ ኦርቶዶክስን ያፍርስና ነው ብለው እነ ሳሙኤል ሃንቲንግተን ጽፈውታል። ይሄን በጣም እያጋነንኩ የምነግራችሁ እንዳይመስላችሁ። በጣም ትንሿ በጣም ጥቂቷን ነው ማወራላችሁ። ሽሚያው ትግሉ እስከ ማፍረስ ግን አይመስላችሁ። አሁን የሁላችሁ እየተነቀነቀች ነው፣ ግን እናንተ አታውቁ ወይም አይመስላችሁ ወይም እንደዚህ ጉባኤ የደመቀና የሞቀ አድርጋችሁ ነው የምታስቡት። አይደለም፣ አይደለም። መነቅነቅ ተይዟል። ሌላ ስልት፣ ሌላ መንገድ። ቀስ በቀስ ላሳያችሁ። ትታገሱኝ ይሆን? እንጃ። እኔ ባትታገሱኝም ጥቂት ደቂቃ መናገር አይቀርም። እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ የቀድሞ የዓለም ጤና ድርጅት የቀድሞ ነው፣ አሁን ካሉት በፊት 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 የነበሩ አንድ ነገር ተናግረዋል። እሱን ቃል በቃል አንብቤ ሐሳቡ ምን እንደሆነ ለማስረዳት እሞክራለሁ። የመጪው ዘመን ትግል መጀመሪያው ምን ላይ ነው የሚያርፈው የሚለውን መጀመሪያ ላሳይ። እንዲህ ይላል፣ ቃል በቃል ነው ማነበላችሁ። የዓለም መንግስትን እውን ለማድረግ ከሰዎች ጭንቅላት የዓለም መንግስትን እውን ለማድረግ ሲል League of Nations ወይም ደግሞ የተባበሩት መንግስታትን እንዳይመስል ወገኔ፣ እነሱ በጣም በጠይሙና በጣም ለሰው ተቆርቋሪ አድርገው ነው የሚያቀርቡት። የዓለምን መንግስት እውን ለማድረግ ማለት የሴጣንን መንግስት በምድራችን ላይ እውን ለማድረግ ማለቱ ነው። ታነቡታላችሁ። የዓለም መንግስትን እውን ለማድረግ ከሰዎች ጭንቅላት አንደኛ ግለሰባዊነታቸውን፣ ሁለተኛ ለቤተሰብ ባህል ያላቸውን ታማኝነት፣ ሶስተኛ ብሔራዊ አርበኝነት፣ አራተኛ ሃይማኖታዊ ዶግማ መወገድ አለባቸው ይልላል። ይሄ እኮ ትልቁ የተባበሩት መንግስታት ታላቅ ባለስልጣን እኮ ነው የሚለው። ግለሰብ ሆነህ እንድታመዛዝን አይፈልግም። መንጋ እንድትሆን ይፈልጋል። ግደል ሲሉ እንድትገድል፣ ድፈር ሲሉ እንድትደፍር፣ በአንድ እዝ ማመዛዘን እንድትተው አቅልህን እንድትሰት ያደርጉሃል። ይሄ እየተፈጸመብን ነው። ጠያቂ እንድትሆን አይፈልጉም። ለቤተሰብ ባህል ያላቸውን ታማኝነት እንድታከብር አይፈልጉ። ምንም ነገር እንዲይዝ አይፈልጉ። እነሱ ብቻ እንዲይዙ ነው የሚፈልጉት። ሶስተኛው ጋር ሌላው ልትሆና የሃይማኖት ዶግማ መወገድ አለበት ይላል። በዓለማችን ላይ መጪውን ዘመን ልንቆጣጠር የምንችለው ሃይማኖታዊ ዶግማን ስናስወግድ ነው ነው የሚለው። እንደውም ምን ይላል ይቀጥልና፣ በሽማግሌ ሰዎች እርግጠኝነት ያለውን እምነት rational ወይም ምክንያታዊ በሆነ አስተሳሰብ መቀየር ነው ይልና እነኚህ ይላል ግለሰባዊነትን፣ ለቤተሰብ ያላቸውን ባህል ታማኝነት፣ ብሔራዊ አርበኝነትን፣ ሃይማኖታዊ ዶግማን ማስወገድ ይላል። እነኚህ የሰውን ባህሪያት አቅጣጫ ለማስያዝ ዘግይተው የደረሱን ዓላማዎች ናቸው ይላል። ዓላማቸው አቅጣጫ እነሱ ያስይዙሃል። ምክንያቱም ሃይማኖትን ማስወገድ አለባቸው። ምክንያቱም እግዚአብሔር አያገባውም ብለዋል። እደግመዋለሁ፣ በእነሱ ዓለም እግዚአብሔር ከእንግዲህ ለዓለማችን አያገባትም ፍልስፍናቸው ነው። እኔ ያልኩት እንዳይመስላችሁ። የዚህ ዘመን ጥልቁ ፍልስፍናቸው ምን ይመስላል? የሰው ልጆች መለኮታዊ ወይም የእግዚአብሔር አጋዥነት ሳያስፈልጋቸው ኃላፊነት ያለው ግብረ ገባዊ ሕይወት መምራት ይችላሉ ይላል። እግዚአብሔር አያስፈልጋቸውም እኮ ነው የሚለው። ይሄን ዓለም ምን እየሰሯት እንደሆን ታውቃለህ? ከአምላክ ውጪ ማድረግ ነው የፈለጉት። ፈጣሪን መካድን፣ ፍጡርን ከፈጣሪው መለየትን፣ ካልታወቀ መነሻ ወዳልታወቀ መድረሻ ማማተርን በአንተ ልብ ውስጥ ቀስ በቀስ ነው የሚሰሩት። ቀስ በቀስ። እንደውም ምን ይላል ፍልስፍናቸው? እግዚአብሔር ይላሉ ሰዎች በራሳቸው አምሳል በአእምሯቸው የፈጠሩት ምናባዊ አምላክ እንጂ የፈጠራቸው አንተን እግዚአብሔር እያልክ የፈጠርከው እንጂ እግዚአብሔር አንተን አልፈጠረም የሚል። God is created in the image of man፣ በሰው አእምሮ ውስጥ ሰው ነው እግዚአብሔርን የፈጠረው እያለህ ነው። ምን ማለት እንደሆነ ታውቃለህ? መንፈሰ እግዚአብሔርን፣ ረድኤተ እግዚአብሔርን ከምድራችን ላይ የማቆራረጥ ስራ ነው የሚሰሩት። ለዚህ ነው ሃይማኖትን ከስነ መንግስት፣ ሃይማኖትን ከስነ ትምህርት፣ ሃይማኖትን ከኪነ ጥበብ፣ ሃይማኖትን ከመገናኛ ብዙሃን የገፈተሩት ለዚህ ነው። በካልቾ ያባረሩት ለዚህ ነው። ሃይማኖት ከአራቱም አባረሩት። ማባረር ብቻ ቢሆን ምንም አልነበረም። በተቃራኒው ግን መስራት ጀመሩ። ምን በመገናኛ ብዙሃናቸው ምን እንደሚያደርጉ ታውቃላችሁ? አንድ ጥናት ሳነብ በቀን በአንድ የቴሌቪዥን ቻናል 50 ወንጀሎች ይተላለፋሉ። በፊልም ሊሆን ይችላል፣ በመረጃ ሊሆን ይችላል። 50 ወንጀሎች፣ ከደርዘን በላይ ግድያዎች ታያለህ አንተ። ከዛስ 17 ዓመት ሲሞላህ ከ800 ሺህ እስከ 1.5 ሚሊየን ወንጀሎችን፣ ሩብ ሚሊየን ግድያዎችን አእምሮ copy every file into ያለ አእምሮ አጭቆልሃል። ሳታውቀው በጣም ተቀይራ ሞትን ያለማምዳል። ምንም አይመስልህም። ሰው ሰው አትሸትም። በጣም ይሰለቻል። ተስፋ ያስቆርጧል። አየህ፣ መገናኛ ብዙሃኑ ምን እንደሚያለማምዱ ይወቅ። ኃጢአት መለማመጃ ያደርጉሃል። እጅ ላይ አማራጮችን አቅርቦልሃል። ሃይማኖት መስለወጫ አድርገውታል። የምዕራባዊነትን ባህል ማስፋፊያ አድርገውታል። መልካም እሴት መሸርሸሪያ አድርገውታል። እንደውም አንድ የ2005 ጥናት ሳነብ ምን እንደሚል ታውቃለህ? ዘፈንና ዳንስ ከሚያዘወትሩ ወጣቶች 78%ቱ መረን የወጣ ልቅ ዝሙትን፣ በቋንቋቸው ፖርኖግራፊን የመመልከት እድላቸው ሰፊ ነው ይላል። ዘፈን ዝም ብሎ መሰለህ? ያለማምዳ። ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ለዚህ ነው እስኪ እንዳለ የሚዘጋጁትን የአፍሪካውያንን የምዕራባውያንን ዘፈኖች ተመልከቷቸው። አሁን አሁንማ ሴጣንን እስከ ማስመለክ የደረሱ ዘፋኞች እያየን ነው። ተመልሶ ሊሆን ስለሚችል ስሙን አልጠራም። አንድ መድረክ ቆመላችሁና አይቼው ነው። እኔን ታምኑኛላችሁ መቼም ቢያንስ እዚች መድረክ ላይ ስለቆምኩ ገብታችሁ እንድታዩ አትጠበቁ። ሊዘፍን ወጥቶ "I sold my soul to the devil" ይላቸዋል። ነፍሴ ለሴጣን ሸጫለሁ ይላቸዋል። አሜን ይላሉ። ከዛ በኋላ ነው የሚዘፍነው። ከዛ በኋላ ነው faint የሚያደርጉት። ምን አይነት መንፈስ ጋር እንደሚያዋህዱ ታውቃለህ? አንተ እኮ አታውቅም። በቀደም ዘፋኝ ሆኖ መስከረም ላይ ነው መጥቶ የነበረው፣ የእናንተ ጩኸት ያባረረው። በዘፈን ውስጥ እንዴት አድርጎ ሴጣንን እንደሚያስመልክ አላየኸው? ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩት። አሁን እንደ በፊቱ ሰይፍ አነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለይሃል፣ ይቆጣጠርሃል፣ ዘማዊ አድርጎ ይቆጣጠርሃል። ይሄን በጥናታቸው ደርሰውበታል። በቀይና በነጭ ጽፈውታል። የሚመጣው ዘመን በዋናነት ሃይማኖትን ካጠፋን ዘመኑን እንቆጣጠራለን ብለው ያስባሉ። ታዲያስ ምን አድርገው ያጠፉታል ካላችሁኝ፣ አንደኛ በዋናነት አለማመንን በምድራችን ላይ ያስፋፋሉ። እደግመዋለሁ፣ አለማመንን ያስፋፋሉ። ኢአማኝነትን ያስፋፋሉ። ላንብብ፣ ቃል በቃል ከነሱ ላንብብ። ቃል በቃል ምን ይላል መሰላችሁ? ሃይማኖት ይውደም። ደግሞ የእነሱን ነው ማነበው። እንደ ትላንትና የተኛ ሰው እንዳይኖር ቀስቅሱልኝ። ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ይልና እንዲህ ይላል። አደገኛ የማህበራዊ ነውጥ ምክንያት የሆነውን አረማዊነትና ደም መፋሰስ ምንጭ የሆነውን ኢአማኝነትን እናስፋፋለን ይልልሃል። ወገኖቼ አለማመን ሲበዛ ምድራችን እንዴት ደም እንደሆነች ተመልከቷል። እዋት በሞቴ ደም ሳይፈስባት ታድራለች። እንኳን ሌላዋን ዓለም የእኛን እንኳን ተመልከቷት። ምንድን ነው ካላችሁኝ ጽንፈኛና ዘረኛ አደረጓታ። ተኩሶ ባይገለው በእስክሪብቶ የሚገለው ዘረኛ ስንት ነው? እኛ ቤት እንኳን ገብቷል። ልብ ይሰብራል፣ ያሳዝናል። አየህ፣ ያለማመን መገለጫው አረማዊነት፣ ደግሞስ አደገኛ ማህበራዊ ነውጥ፣ ደግሞስ የደም መፋሰስ ሁኔታ ምንጭ ስለሚሆንላቸው ሃይማኖተኝነትን ያስወግዳሉ። ምክንያቱም ሃይማኖተኛ ከሆንክ እንኳን ለሰው ለእንስሳ ነፍስ ትራራለህ። ግደል ሲል ትገላለህ፣ ትገላለህ፣ ትገላለህ። እንኳን ልትገለው፣ እንኳን ልትገለው፣ እንኳን ልትገለው ጨርቃም ብላ ትሰድበው፣ እንኳን ልትገለው፣ እንኳን ልታንቀው አቅፈህ የምትስመው ነው የሚሆነው። እንኳን ሰይፍ ልታሳርፍበት እቅፍ አድርገህ ነው የምትጠመጠምበት። አትችልም። አንተ ክርስቲያን መጣላት አትችልም። አንተ ማኩረፍ አትችልም። አንተ መዝጋት አትችልም። አንተ ክርስትና ባህሪው አይደለም። አይጣላም። ተቀጣጥሮ እንኳን አይጣላም ክርስትና። የሰማችሁኝ ነው። የሚያሳድዱትን ይጸልያል፣ የሚረግሙትን ይመርቃል። ክርስትና ይለዋ። እየሞተ ነው የሚያነሳው፣ እየወደቀ ነው የሚያቆመው፣ እየተገፈተረ ነው የሚያቅፈው። ክርስትና ይሄ ነው። ይሄ በጣም ነው ሴጣን የሚመረው። እነዛ ገዳማውያን እንኳን እናታስታውሷቸው። አቤት እንዴት ይመስጠኛል ሕይወታቸው። ይህ ዓለም ግን እንዴት ነው የሚጣላው ብሎ አንዱ ጨንቆታል። እሱ መጣላት በመዝገበ ቃላት ውስጥ የለም። እንዴት ነው ይህ ዓለም የሚጣላው ሲለው እንዴት እንደሚጣላ አታውቅም። ሌላኛው ኧረ አላውቅም፣ በል እኔ ላስጠና አለው። ከዛስ የዛኛውን የጸሎት መጽሐፍ ዳዊቱን ተቀበለውና ነገ ስንገናኝ ይሄ መጽሐፍ ያንተ ነው አይደል? አዎ። ነገ ስንገናኝ ግን ይሄ መጽሐፍ ቆጣ ብለህ የኔ ነው ትላለህ አለው። እኔ ደግሞ ቆጣ ብዬ ዘርበል ያንተ አይደለም የኔ ነው እላለሁ። አንተ ደግሞ ብስጭት ትልና ንቅ ታረገኝና የኔ ነው ትላለህ። ያኔ ጸብ እንጀምራለን። ዓለሙ እንዴት እንደሚጣላ ያኔ በተግባር አስጠናሃለሁ ይለውና rehearsal ሞክሮ አስጠንቶት ሄደ። በማለዳ ከቅዳሴ በኋላ ተገናኙ። ምን ሊያረጉ? ምን ሊያረጉ? እንዳጠኑት ሊጣሉ። ዳዊቱን ሲያየው ያኛው እውነትም ሊጣላው እየተንደረደረ መጣና ይሄ ዳዊት የኔ ነው አለው። ዘርበል ቀጠለ የተጠናው ዘርበል ይሄማ የኔ ነው አለው።
የኔ ነው ብሎ ያኛው ንቅ አረገው። ውይ ያንተ ነው እንዴ? ውሰደው። ተከታትለዋል እኮ ለመጣ። እንዴት ይደንቃል! እንዴት ይደንቃል! አቤት የቅዱሳን ሕይወት እንዴት ይመስጣል! እየሰማችሁኝ ነው? ማኩረፍ አይችሉም እኮ፣ መጣላት አይችሉም እኮ። ያ መቃርዮስን አላያችሁትም? ሌቦች መጥተው ጥቂት ሀብት ነበረችው ዝርፍ አድርገውት ልክ ዕቃ ሲጭኑ አይደርስም፣ እየጫኑ ደረሰ። ዘራፍ ብሎ ለዕቃው የሚታገል እንዳይመስላችሁ አብሯቸው ዕቃውን መጫን ጀመራ። ምን እያለ እንዴት ይመስጠኛል ሳነበው። ዮሐንስ ዘሰዋስው John the Climax ጽፎታል። መቃርዮስ ሆይ ወደዚህ ዓለም ምንም አላመጣህም እያለ ጥብቅ እያደረገ ያስርላቸዋል። እንዳይወድቅና እንዳይሰናከል፣ እንዳያስበውና እንዳይፈተን ጥብቅ እያደረገ ወደዚህ ዓለም ስትመጣ ምንም አላመጣህም፣ ወደዛኛው ዓለምም ስትሄድ ምንም ይዘህ አትሄድም፣ ውሰዱልኝ አላቸው። የእኔ ጥሪቴ ኢየሱስ ክርስቶስ ነው አለና ወደ ባቱ ገባ። በሉ ደሞችን ታሪክ ስሙና ንብረታችሁን አስወስዱና ይሄ ሰባኪ በሉ እንደዛ ፓስተር በደረጃ ነው እናቴ ልጅ እናቴ ልጅ ይላሉ። እውነታቸውን እኮ ነው። በአቅም ነው የሚፈጸመው። እዚህ ከፍታ እንዴት ጥልቅ ነው። መጣላት አይችሉም። እየሰማችሁኝ ነው? በሞቴ ስሙት።
ኢአማኝነትን በማስፋፋት ሃይማኖትን እናወድምና ማህበራዊ ነውጥን፣ ደም መንፋሰስን፣ አረማዊነትን
በምድራችን ላይ እናነግሳለን ይላል። እኔና እናንተ ስለተቀደምን ሌሎች ይኸው አረመኔዎች ሆኑ፣ አስጨናቂዎቻችን ሆኑ፣ ገዳዮቻችን ሆኑ፣ አሳዳጆቻችን ሆኑ። አላስተማርንማ። ምን ላይ ይፈረዳል?
ካልሰበክን እንዲሁ ነው የሚቀጥለው። እታች ወርደን ካላስተማር የመጣውን ነጠላ ለባሽ ላይ ብቻ ዝም ብለን ከፎከር
አይሆንም። እንደዚህ
መውረድ፣ መግባት፣ መሄድ፣ መቅደም ያስፈልጋል።
የእኛ እንዲሆን የሚመጣው ዘመን
ሳይወሰዱ መውሰድ፣ ሳንነጠቅ መንጠቅ፣ ሳይበሉ ማምጣት
ያስፈልጋል።
እናንተም እኛም ሁላችንም። ይቀጥልና ምን እንደሚል ላንብብላችሁ።
እየሰማችሁኝ ነው?
እንዲህ ይላል። አሁንም ይቀጥላል።
ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ብሎ ያበቃ ይመስላችኋል? ዝቅልና ምን ይላል መሰላችሁ?
ኢአማኝ ሆነው ምንድን ነው የሚሆነው
ካላችሁ ይኸውላችሁ አብዛኛው ከክርስትና ጋር ይጣላል።
አያችሁ የሚፈልጉት
ኦርቶዶክሳዊነት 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 የሚሉት ወደው እንዳይመስልህ
ሌላ ክርስትና እንደሌለ ያውቃሉ።
ሌላው forged ነው። እደግመዋለሁ።
ይኸውልህ ይሄ ዓለም ዋናውን ለማጥፋት ሲፈልግ fake ይሰራል።
እውነት አሰብ
አየህ፣ ብዙዎችን በማባዛት ዋናውን ማጥፋት ነው
በጣም ጥልቅ ስትራቴጂያቸው። ስለዚህ ብዙ ኪዮስኮች እንደ መክፈት ቁጠሩት።
ብዙ ይኸውላችሁ አንድ እግዚአብሔር እንዳለ አንድ መንገድ ብቻ አለ። መንገዶች ሁሉ ወደ ዲላ ሊያመሩ ይችላሉ።
መንገዶች ሁሉ ግን ወደ እግዚአብሔር አያደርሱ።
መታመኛው አንድ ብቻ ነው። መመለኪያው አንድ ብቻ ነው። ሌሎቹን ግን
እንደ እንክርዳድ ጠላት ስንዴ አስመስሎ ይዘራቸዋል። የገበሬ ልጅ እንኳን በጣም ያቅተዋል አሉ መምህሩ። እንክርዳዱን ከስንዴው ለመለየት። ለዚህ ነው በጣም መለየት የሚቸገረው።
በጣም አጥንተው እኮ ነው የሚሰሩት። በጣም ረቂቅ ነው ለመለየት። ለዚህ ነው ብዙዎቹ ከኛ ጋር እየወጡ ሌላ አዳራሽ የሚመሰጉት
ይመስላቸዋል። እኛን አባት አልሰማችሁም? ስለ ልጃቸው፣ ልጃቸው ሌላ አዳራሽ ገባላችሁና እንዴ ልጄ እኮ መጠጥ ተወ እዚህ አዳራሽ ከሄደ ይሏቸዋል አሉ። ለአንድ አባት እኮ ነው የሚነግሯቸው። እኛ አባት ምን አሉ? ሴጣን እኮ ብልጥ ነው፣ ከአንዱ ኪስ አወጣና ሌላ ኪስ ውስጥ እኮ ጨመረው ማለት ነው።
እንደውም ይኸኛው
የሚስጥር ኪስ ማለት ነው አሏቸው።
ይመስላል፣ ግን አደገኛ የሚስጥር ኪስ አለው፣
ግን አይታወቅም። ኢየሱሳዊ ነው የሚመስለው።
ከክርስትና ጋር
ምንጭ፣ ከጥሩ ምንጭ፣ ከሐዋርያት ከነቢያት ትምህርት ውጭ ያደርጓቸዋል። ከዛስ እኔ ከዚህ በኋላ ያለው ነው በጣም የሚደንቀኝ። በሞቴ ስሙት። እየሰማችሁኝ ነው? ብቻዬን ነኝ አላችሁ? ሰይ ጥቂት ጊዜ ነው የምወስድባችሁ። ስሙኝ። ምን ይላል? ይቀጥልና ከዚህ በኋላ ይላል። እዩ፣ ከየትኛው በኋላ? ቆዩ ላነብላችሁ ነው። እናንተማ አትንገሩኝ። መከታተላችሁ ግን እጅግ ድንቅ ነው በእውነት። ከዚህ በኋላ ማለቱ ከክርስትና ጋር ከተጣሉ በኋላ ማለቱ ነው። ከዚህ በኋላ ማለቱ ማህበራዊ ነውጠኛ አረመኔያዊና ደም አፍሳሽ ከሆኑ በኋላ ማለቱ ነው። ከዛስ ከዚህ በኋላ ይላል እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ያለ አቅጣጫ ይቀራል ይላል። ነፍስ እምነት እንደሚያስፈልጋት እኮ ያውቃሉ። አውቀው ነው አያስፈልግም የሚሉት። ከዛስ እምነት የሚያስፈልጋት ነፍስ ያለ አቅጣጫዋ ትቀራለች። ለምን? ከክርስትና ጋር ተለያይታለች። እጇ በደም ሞልቷል። አረመኔ ሆናለች። ዘረኛ ሆናለች። ጽንፈኛ ሆናለች። ዘረኛ የሆናችሁ እንደታመማችሁ ወቁት። ሃይማኖት እየካዳችሁ ይመጣል ቀስ ብሎ መገለጫው ነው ይሄ። ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ይቀራል ይልና ከዚያ በኋላ ፍጹሙ ሲፈልጉ አምልኳቸውን ለማን መስጠት እንዳለባቸው ግራ ገብቷቸው ሳለ ይላል ፍጹሙን ብርሃን ይቀበላሉ ይልልሃል። አምልኳቸውን ለማን መግለጽ እንዳለባቸው ግራ ይገባቸዋል። ምክንያቱም ከኮምፓሱ አለያይቷቸዋል፣ ከክርስትና አጣልቷቸዋል፣ ከኦርቶዶክሳዊነት አውጥቷቸዋል። አረመኔ፣ ደም አፍሳሽ፣ ነውጠኛ አድርጓቸዋል። ከዛስ ማንን እንደሚያመልኩ ለማን እንደሚገዙ ግራ ገብቷቸው ሳለ ፍጹሙን ሲጠብቁ እውነተኛውን ብርሃን ይቀበላሉ ይላል። ይሄ እውነተኛው ብርሃን ኢየሱስ ክርስቶስ እንዳይመስልህ ኢሉሚናንታችን የሚሉት ሰይጣንን ይቀበላሉ ይላል። ከዚያ በፊት ግን ከመቆጣጠሩ በፊት ግን ከክርስትና ያለያዩታል፣ አረመኔ ያረጉታል፣ ደም አፍሳሽ ያረጉታል፣ ኢአማኝ ያረጉታል። አየ መንገዱ። ሁለተኛው የመቆጣጠሪያው መጪውን ዘመን የመቆጣጠሪያው ሁለተኛው ስልት አሁንም ሃይማኖትን ማድከም ነው። ግን በጣም ረቂቅ ነው። እንዴት አድርገው? ኦገስት ኮምቴ የሚባል አንድ ምዕራባዊ የጻፈውን ቃል በቃል ላንብብላችሁ። እንዲህ ይላል። መጽሐፍ ላይ አግኝቼ ነው። እንዲህ ይላል። ከዘመናዊነት ከምዕራባዊነት መስፋፋት የተነሳ ይላል። አያችሁ፣ ሁለተኛው አንደኛው ኢ አማኝ ማድረግ ነው። ሁለተኛውስ ዘመናዊ ማድረግ፣ የምዕራባዊነትን ባህል በማስፋፋት ሰዎች ማህበራዊ ሳይንስን እንዲያገኑ ማድረግ፣ ሃይማኖትን እንደ ኋላ ቀር መቁጠር። እዩትማ በሞቴ እንዲህ ይላል። ከዘመናዊነት ምዕራባዊነት መስፋፋት የተነሳ ይላል የሰው ልጅ በጊዜ ሂደት የማህበራዊ ሳይንስን አመለካከት እያገነነ ሃይማኖታዊ አስተሳሰቦችን እያኮሰሰ ይመጣል ይላል። ሃይማኖትን እንዲያኮስስ መጀመሪያ ማህበራዊ ሳይንስን እያገነነ እንዲሄድ እናደርገዋለን። እሱን ሲያገን ሃይማኖትን እናስረሳዋለን ይላል። አየህ፣ በዚህ ዘመን ሃይማኖትን እንደ ኋላ ቀርነት የሚቆጥሩ ምሁራን የሚባሉ የመጡት ከዚህ ፍልስፍና ነው። እግዚአብሔር የለሽ ትውልድ የፈጠሩት በዚህ ምክንያት ነው። ምስራቅ አውሮፓ ይላል አንድ ስታስቲክስ እንዳየሁት 49% እግዚአብሔር የለሽ ሆኗል። እየሰማችሁኝ ነው? ከእግዚአብሔር ቀድመን ትንሣኤ ሙታን እናደርጋለን ባዮች ሆነዋል። ምንድን ነው እግዚአብሔር ባዮች ሆነዋል? ለምን? ሳይንስን በማግነን በማድነቅ። አንድ ስታስቲክስ ተስፋ ሰጪ ስታስቲክስ አንብቤያለሁ። ከ95% በላይ እግዚአብሔር ያስፈልገናል፣ ሃይማኖት ያስፈልገናል ያለው ትውልድ ኢትዮጵያ ነው ይላል። ይሄ እንዴት ተስፋ ሰጪ ነው! ግን እንዲሁ ይቀጥላል እንጃ። ይኸው የሚያሳዝን ነገር ልንገራችሁ። እግዚአብሔር እንዲነገር ስለማይፈልጉ የራሳቸውን ፍልስፍናና ምናምን ምናምን ስላገነኑ እግዚአብሔር እንኳን ሊታመን ሊነገር አይገባውም ባዮች ሆነዋል። አንዲት እህት ነው የነገረችኝ። በጣም ብዙ ወጣቶች ተስፋ ቆርጠዋል አለች። ያለችበት ሀገር 28,000 የሚደርሱ ወጣቶች ግደሉን ብለው ወረፋ ይዘዋል። Mercy killing ይባላል፣ የርህራሄ ግድያ። ማርጀት አይፈልጉም አለችኝ። አንድ ሁለተኛስ በጣም ተስፋ ቆርጠዋል አለች። ሶስተኛስ በብዙ ሱስ ተይዘዋል አለች። ይሄን ማስታገስ እንኳን አይደለም መፍትሄ አይሰጥ። Zombie drug የሚባል አላያችሁም? እንዴት ያሳዝናል። ከእንስሳ drug ሰርተውላቸው ወገኖቼ በቁማቸው እየፈረሱ እያዩአቸው ይሞታሉ። ስጋቸው እየተበጨቀ እንደዚህ የቆሙት እንደዚህ እየወደቁ አላያችሁ? ተስፋ አስቆረጧቸው። ምክንያቱም ሃይማኖት አሳጧቸው። ከዚያስ 28,000 ወጣቶች አንዳንዶቹ ታማሚዎች ናቸው አለች። ብርቱ ህመም አለባቸው አለች። ግደሉን፣ በመርፌ ግደሉን ብለው ሰልፍ ይዘዋሉ አለች። እና አለችኝ፣ እሷ ኦርቶዶክሳዊት ናት፣ እሷ የቤተ ክርስቲያን ልጅ ናት። ምን ላርጋቸው ውስጥ የታመመ አለች። ስራው ልተውን አለች። አይደለም፣ ስለ ሕያው እግዚአብሔር ተስፋ ንገሪያቸው። እግዚአብሔር ተስፋችን ነው ያድነናል በያቸው፣ አስተዋውቂያቸው፣ ንገሪያቸው፣ አክሚያቸው አልኳት። አንተ ህልመኛ ነህ አለችኝ። ምን ነው አልኳት። ስለ እግዚአብሔር መናገር ባስታማሚ ቤት ውስጥ በህሙማን ቤት ውስጥ ስለ ሕያው እግዚአብሔር አንስቶ መነጋገር በሕግ ክልክል ነው አለች። እየሰማችሁኝ ነው? ክልክል ነው፣ ክልክል ነው። ምን እየሆኑ እንደሆን ታውቃለህ? ሕግ አብቅተው ሕግ አውጥተው አይበቃቸውም፣ ይከለክሉሃል። ይሄ ነገ አንተ ጋር ይመጣል እንጃ። አሁን ቃላት ይመርጡልህ ይሆናል። ካልሆነ ደግሞ በሰማዕትነት ተዘጋጅ ይሆናል። ግንስ ነገ ከነገ ወዲያ ምን ይታወቃል? ኦርቶዶክሳውያን ክርስትናችን ከፍ ይል በሕግ ክልክል ነው። አምሜ ስለ እግዚአብሔር መናገር አይቻልም፣ ማጽናናት አይቻልም። እንዴት ያሳዝናል! ይሄ በመንግስት ደረጃ በሚወጣ ሕግ እኮ ነው። ይሄ ብቻ መሰላችሁ? ቸርቾች የሚሏቸው እንኳን ምን እንደሚያስቡ አታውቁም። ቸርቾች የሚሏቸው እና Anglican church፣ ሌሎች ቸርቾች አሉ፣ የፕሮቴስታንትም የካቶሊክም ቸርቾቹ እንኳን ምን እንደሚሉ አታውቁም። አንድ መጽሐፍ ሳነብ በጣም ነው የደነቀኝ። ምን የሚል ጥያቄ ይጠያየቃሉ አሉ። ግብረ ሰዶማውያንን የ church ኣችን አባል እንዴት አድርገን ነው ማድረግ የሚገባ? እየሰማችሁ ነው? እየሰማችሁኝ ነው? አሁን church ውስጥ ጥያቄ ሲሆን አይገርም። ለምን መሰላችሁ? አቃፊ አይደላችሁም እንዳይሏቸው ግብረ ሶዶማውያንን ጋብቻ መባረክ ጀመሩላችሁ። የሴቶች እኩልነት አታከብሩም ሲሏቸው ለሴቶች ክህነት መስጠት ጀመሩላቸው። አባ የለም አጠፏቸው። የሁላችሁ ይቺ ኦርቶዶክሳዊት ቤተክርስቲያናችሁ ከዘመናዊው ዓለም ጋር ለመቀላቀል ብላ ርትዕት ማንነቷን አትቀይርም፣ አትለውጥም። በእሷ ዘንድ ሂደታዊ መለወጥ ወይም መታደስ የለባትም። ክርስቶሳዊ ናት። ክርስቶስ ትናንት ዛሬም ነገም ለዘላለም ሕያው ስለሆነ የማይለወጥ ሕያውነት ያላት ኦርቶዶክሳዊት ቤተክርስቲያን ናት። ሌሎቹስ ምን እንደሚሉ ታውቃለህ? በብሉይ ኪዳንና በአዲስ ኪዳን ውስጥ በመጽሐፍ ቅዱስ ያለውን እግዚአብሔርን ለዚህ ትውልድ እንዴት አድርገን ነው የምንነግረው ብለው ተጨንቀዋል ይላል። እየሰማኸኝ ነው? እና መፍትሄው ምን እንደሆነ ታውቃለህ? ወጣቱንና ሰውን ወደ እግዚአብሔር ከማምጣት ይልቅ እግዚአብሔርን እንዴት አድርገን ወደ ወጣቶቹ ቆረጥ ቆረጥ ቀነስ ቀነስ አድርገን እናግባው። እግዚአብሔር እንዴት እንቀንሰው? ሃይማኖት እንዴት ይጠር? አየ ማጥፊያው ሳያውቁት ነው የተበሉት። ከድንግል ተወልዷል አልተወለደም መከራከሪያቸው ሆኗል። እንዴት ያሳዝናል! እንዴት ያማል! እንዴት ያማል! ዘመቻ ፊልጶስ የሚባል የተሐድሶች ዘመቻ ከጥቂት ዘመን በፊት ነበር። ሚሊኒየም ሊገባ ሲል ታስታውሱ ከሆነ እንደኔ ሽማግሌ የሆናችሁት ልታስታውሱ ትችላላችሁ። ብዙዎቻችሁ እንኳን አታስታውሱም፣ ሳያችሁ ገና ልጅ ናችሁ። የኦርቶዶክስ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሸጋገር ከነምናምኗ እንረከባት የሚል ዘመቻ ነበር የከፈቱብን። መጨረሻ ላይ ዳይሬክተሩ የተናገረው ግን አስደናቂ ቃል ነበር። ምን አለ መሰላችሁ? ቃል በቃል ላንብብላችሁ። በኢትዮጵያ ያለውን የተሃድሶና የምዕራባውያንን ባህል የማስረጽ ዘመቻ በማድረግ የኢትዮጵያ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሻገር በብርቱ ሰርተን ነበር አለ። ግን ምን ያደርጋል፣ ወጣቶች የአድሃሪያን ማህበርና ከካህናቱ ጋር ተባብረው ከመንገዳችን ላይ ያባረሩን አለ። አልቻልናቸውም አላ። ይሄ ይልዋ ማን ይችላታ? የክርስቶስ ናታ። ከመንገድ አስወጡን አለ። ግን እንዳትሻገር ሁለት ነገር ነው። አንደኛው ምዕራባዊ ባህልን በማስፋፋት መውረር፣ ወረራ። ሁለተኛው ደግሞ ቅድም ያልኳችሁን ኪዮስክ መክፈት፣ የሚመስል ኪዮስክ፣ የሚያሳስት ኪዮስክ፣ forged ኪዮስክ መክፈት፣ ተሐድሶነት መክፈት። Assimilate de-assimilate ይላሉ። ትመሳሰልና ትበትነዋለህ። ዋናው አጀንዳቸው ነበር። አሸነፉን አሉ። ሁለተኛ ምን በማድረግ? የምዕራባዊነትን ባህል በማስፋፋት፣ ዘመናዊና ሳይንሳዊ በማድረግ፣ እግዚአብሔርን ሃይማኖትን በማስቀረት የሚመጣውን ዘመን ለሴጣን ማስረከብና መውረስ። ሁለት። ሶስተኛው ደግሞ በጣም ረቂቅ ነው። እሱን ተናግሬ ጥቂት ነጥቦችን አክዬ አበቃለሁ። ሶስተኛው ደግሞ በጣም ረቂቅ ነው። እኛም ዛሬ የምንፈተንበት ነው። ምን እንደሆነ ታውቃላችሁ? ይሄ ደግሞ በጣም አስደናቂ ነው። Secularism ይሉታል እነሱ፣ ዓለማዊነት ማለት ነው። እደግመዋለሁ፣ ዓለማዊነት። ይኸውላችሁ secularism ን Oxford Dictionary እንዲህ ብሎ ይተረጉመዋል። በሞቴ ስሙት። ምንድን ነው secularism? ደስ አይልም? Secular humanist፣ አዲሱ ሰብአዊነት እምነት ብለው ሲያስቡት ለሰው ተቆርቋሪ ነው የሚመስሉት። ግን ምን ማለት እንደሆነ እስኪ በሞቴ ስሙት። Dictionary ው ምን ይላል መሰላችሁ? ዓለማዊነት ወይም secularism ብለው ሲያወጡ የዚህ ዓለም ጉዳይ የሚያስጨንቀው secularism፣ ዓለማዊ ሰው የዚህ ዓለም ጉዳይ የሚያስጨንቀው፣ ከዛስ መንፈሳዊ የሆነ ነገር የማይገደው፣ ከዛስ ስለ ገዳማዊ ሕይወት ወይም ስለ ቤተ ክርስቲያን አስተምህሮ የማያሳስበው፣ እሱን ሰው ከፈጠር መጪውን ዘመን እንቆጣጠራለን። ደግሞ አለው ይህ ዓለም ብቻ ጉዳይ የሚል ይበላል፣ ይጠጣል፣ ይዝናናል። በቃ ወገኖቼ እንዲህ ባለ ልማድ ከኖራችሁ፣ በዚህ ዓለም ብቻ ጭርምት ኩርምት ካላችሁ፣ እመኑኝ እያላችሁ የላችሁም። እየመጣችሁ ቀርታችኋል፣ እየገባችሁ ወጥታችኋል፣ እያመናችሁ ክዳችኋል፣ ዓለማውያን አድርገዋችኋል። ስንት ጊዜ እንደምትበሉ እንጂ ስንት ጊዜ እንደምትጸልዩ ካልተጨነቃችሁ ዓለማዊ ሆናችኋል። ትጸልያላችሁ። ይቅርታ ደፈርኳችሁ። እናንተ እንኳን ጸሎተኞች ናችሁ። በርከክ ትላላችሁ ማታ፣ ጠዋት እጅ ትዘረጋላችሁ። ሰርክ ለጸሎት ማለዳ ለቅዳሴ ትገሰግሳላችሁ። ስንት ጊዜ እንደምትበሉ ነው የምታስቡት ወይ ስንት ጊዜ እንደምትጸልዩ ነው? እመኑኝ ዓለማዊ የሆን ነው። ተቀይረናል፣ አንጸልይም። እስኪ የምታስቀድሱ እጃችሁን አውጡልኝ። እንዴ የማታስቀድሱ ነው ያልኩት? የምታስቀድሱ ግራ ገብቶኝ እኮ ነው። እየሰማችሁ ነው? ይኸውላችሁ ውዳሴ ከንቱ የለም። ኑሯችን ክርስትና ነው። ህይወታችን እግዚአብሔርን ማምለክ ነው። እሱ ደግሞ በስርዓተ ቅዳሴ ሊተርጂ የሚተረጎም ነው። ታዲያ ምንድነው የጉባኤ የሚያመጣው ለውጥ እንዴ? እስኪ የምታስቀድሱ እጃችሁን አውጡልኝ፣ አስተያየት አድርጉልኝ። አይ የምታስቀድሱም አይደለም እኮ ተሰብስባችሁ እየተነጋገራችሁ የምታወጡት። ቀስ ቀስ እያወጣችሁማ ከሆነ ሊመሽብኝ ነው። እኔ አንድ ያውጡ ተሰብሰቡና እንጂ ወገኖቼ ይቅርታ አውርዱት። በቃ አላስጨንቃችሁ። ምን በወጣችሁ። በዋናነት ዓለማዊነት ማለት እኮ ይሄ ነው። ማታ ኳስ እያየህ፣ በፊልም ናውዘህ፣ በ game ተጨናንቀህ እስከ 7 እና እስከ 8 ሰዓት ማህበራዊ ሚዲያ ላይ ተጥደህ ከዋልክ ዓለማዊ ነህ። ማትጸልይ፣ ማታስቀድስ፣ ስሙን ማጠራ ዕጣኑን ማታሸት ጉባኤ አድማቂ ብቻ ለምን እንሆናለን? አይደለም። ዓለማውያን ከመሆን መውጣት አለብን። ስንት ጊዜ እንደምንጸልይ ማሰብ ነው ያለብን። እንዴ ስራ ስላለ መቅረት የምትጨነቀውን ያክል ቅዳሴ ስላለ ማስቀደስ ትጨነቃለህ። የአምላክህን ስም ሳትጠራ በመዋልህ ይከብድሃል። በቃ ክርስቲያኑና ሳናውቀው ዓለማውያን ሆነናል። ይኸውልህ እነሱ በጣም ጥልቅ ጉዳያቸው ሰው ለምድራዊ ጉዳዮች ትልቅ ቦታ እንዲሰጥ ነው የሚፈልጉት። እሱን ተከትለ ለምድራዊ ጉዳይ ብቻ የምትቃትት ከሆነ ሰማዩን ከረሳህ በትራካቸው ገብተህላል። ተበልተሃል፣ ተበልተሃል። ምን እንደሚል ታውቃለህ? ዓለምን በሰው ልጆች ፍላጎት ወይም እሴቶች ላይ በመመስረት የሚመለከት ይህንንም የትኛውንም ሃይማኖታዊ እምነት ሲተውና ምክንያታዊ ሲሆን ነው። ዓለምን በሰው እርካታ መሙላት ላይ እርካታቸውን እያነፈነፍ እግር በእግር ከተከታተልክ ተበልተሃል ወገኔ። ዓለማዊነት ማለት ይሄ ነው። ምን አይነት ቤት እንደምትሰራ እንጂ ምድር ላይ ምን አይነት ቤት እንዳነጸልህ ማታስብ ከሆነ ዓለማዊ ይሆናል። ይሄ ነው ዓለማዊነት። መንፈሳዊ የሆነው ነገር የማይገደው ንስሐ ገባህ አልገባህ ይጨንቅሃል። አሁን ከዚህ ጉባኤ በኋላ ምንድን ነው ትርፋችን? ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ሴረሞን? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም። ህይወት ነው የምናወራላችሁ። ለውጥ ስለ መንፈሳዊ ነገር ግድ ይልሃል። እሱም ካረክ እያመለጥክ ነው። ካለበለዛ ግን ተበልተሃል፣ ተበልተሃል፣ ተበልተሃል። ወገኖቼ ስነ ህይወታዊው ይሄ ባዮሎጂ የሚያስተምራችሁ አለ አይደል እህቶቼ? እርግዝናን እንዴት እንደሚከላከል ነው ስነ ህይወታዊ ባዮሎጂ የሚያስተምረው። ስለ ቅድስናስ ታስባለህ? ይኸውልህ እነሱ የሚያስተምሩን ስለ እርግዝና መከላከል ብቻ እያሰብክ ታቀብ ጅኒ ጃንካ የሚሉን ብቻ ካሰብክ እሱን እንኳን አይሉም። ግን መድኃኒት ሲሰጡ እየዋጥ እርግዝናን ተከላክለህ ቅድስናን ካጠፋኸው ዓለማዊ ይሆናል። ስለ አባላዘር በሽታ የሚያስተምሩን ያክል እኮ ስለ ነፍስ ጥያቄና ስለ ህሊና ሰላም አይነግሩህም። ተበልተሃል። ይሄ secularism ዓለማዊነት ይለዋል። ይሄ ነው። አለን የለንም? ዘመኑ ዋጅቶናል ወይ ዘመኑን ዋጅተናል? ገዝተነዋል ወይስ እየገዛን ያለው? ይሄ ነው ጥያቄው። በተለይ ይሄ post modernism ድህረ ዓለማዊነት፣ post secularism ድህረ ዓለማዊነት ዋና ጉዳይ ምን እንደሆነ ታውቃላችሁ? በሞቴ በጣም የሚገርም ስራ ነው የሰሩት እነ ማክስ ዌበር የሚባሉ ሰዎች። ሃይማኖት ይኑር አሉ። እንደ ጥንቱ ሃይማኖትን አናበሻቅጣሉ። ይኑር፣ ግንስ አውደ ምሕረት ላይ ብቻ ይኑር፣ ቅዳሴ ላይ ብቻ ይኑር፣ ወደ ቤቱ ይዞት እንዳይሄድ። እየሰማችሁኝ ነው? በጣም እኮ የሚጠልቅ ረቂቅ ሐሳብ እኮ ነው። ምን ይላሉ? የትኛውም ሃይማኖት በሰዎች የቀን ተቀን ህይወት ውስጥ profane ይሉታል እነሱ፣ የቀን ተቀን ህይወት ውስጥ ምንም አይነት ጣልቃ እንዳይገባ፣ ሃይማኖት እንዳይገባ እናማ በተቀደሱ አገልግሎቶች ብቻ እንዲገደብ፣ sacred ሆነው እዚህ ብቻ እንዲቆሙ፣ አውደ ምሕረት ላይ ትተው ትወርዳለህ። እቤት ይዘው ሂድ። አንተ ግን እነሱ የሚፈልጉት እዚህ እንዲቀር ነው። አንተ ቤት ይዘው ሄደህ ካልተለወጥክበት ምን ጥቅም አለው? ቤት ጨዋ ካልሆንክ ምን ጥቅም አለው? በአደባባይ እልል ያልክለትን በጓዳ ከረገምከው ምን ጥቅም አለው? በአደባባይ አለ ለእኔ የተሻለ ነገር ብለህ ከቴዎድሮስ ጋር ከሊቀ መዘምራን ጋር እንዳልዘምር ውስጥ ስትገባ ግን ምን ነው እኔ ካልክ ምን ቦታ አለው? ለውጠው፣ በቃ ይዘው ሂድ፣ ወንጌሉን ይዘው ሂድ። በዓል ይኸውላችሁ እነሱ የሚፈልጉት በዓል የሚያከር ብቻ እንድንሆን ነው የሚፈልጉት። ግንስ በዓሉ ላይ እንድንሰክር ነው የሚፈቅዱልን። በዓሉን ታከብራለህ፣ ግን በበዓሉ ትሰክራለህ። ታዲያ አንተ አልተበላም። የበዓሉ ህይወት አንተ ጋር አለ። የቅዱሱ ህይወት አንተ ጋር አለ። የሰማዕቱ ህይወት አንተ ጋር አለ።
ሰማዕቱን ካከበርከው አንተ ምንድን ነው የምትተውለት? እሱ ነፍሱን ሰጠለት፣ እሱ ስጋውን ቆረሰለት፣ እሱ እቶነ እሳት ውስጥ ገባለት፣ እሱ በመንኮራኩር ተፈጨለት። አንተ ዝክር አደረክለት። ምን አረክ አንተ? ምን ተለወጥክ አንተ? አየህ፣ እንድትሰክርበት አይደለም በዓል የሚወጣው። ጠዋት ላብህን አንጠፍጥፈህ ማታ ላይ ደምህን እንድታፈስለት አይደለም፣ እንድትለወጥበት ነው። ለውጥ አየህ፣ በዓል አክባሪ ብቻ ትሆናለህ፣ ግን ሰካራምም ትሆናለህ። እሱን አይከለክልህም። በዓል እንዳታከብር አይከለክልህም። ግንስ ሰካራም ግን እንድትሆን ያመቻችልሃል። ለዚህ ነው የዲላን አላቅም በትልልቅ ከተሞች፣ አዲስ አበባ ግን ልባችን ያዝናል። ታቦታቱ ገና ፈቀቅ እንዳሉ፣ ቄጤማው ገና ሳይነሳ፣ ምንጣፉ ገና ሳይታጠፍ ግሮሰሪዎችና መጠጥ ቤቶች ሙሉ ናቸው። ልብ ይሰብራል። ጠዋት ያነጠፉ አንዳንዶችን ነው፣ ሁሉንም አይደለም። ጠዋት ያነጠፉ ማታ ወድቀው ተነጥፈው እነሱን ስናብስ ነው የምንውለው። ያማ ምንድነው ኦርቶዶክሳዊነት? ምንድነው ለውጥ? ምንድነው ክርስትና? ምንድነው ስብከት? ለውጥ ማተብ እናስራለን። ማተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት ነው። መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር፣ መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸውም? በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴት! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ እየቀረቡ የሚሄዱ ሰዎች ይሸፈናሉ፣ መታየት አይፈልጉም፣ ስውር ይላሉ፣ ያቀረቅራሉ፣ ይደፋሉ። እግዚአብሔርን የበለጠ እየቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር እንዴት ይደንቃል! የትሑታን አምላክ ነው። እመቤታችንን አትመለከቷትም? እዩዋት እስኪ አለባበሷን፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልክ አታያት። ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉም፣ አያውቋትም። እዚያ ኩፈሳቸው ላይ ካሉ አያውቋትም። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል? ኩራታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ? አያገኟትም አትልፉ። እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ዝቅ ባሉት ውስጥ ነው። እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። ያማል። አየህ፣ ዓለማውያን ሆነናል የምንለው እኮ ለዚህ ነው። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንዴ። ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። እማማ ምን ያርገው? እንዴት ከፍ ያርገው? አንዴ መርጦ ገዝቶት ከፍ ብታደርገውም የት አባቱም አይሄድም። እንዲወርድ አድርገው ሰርተውት እኮ ነው። እያንዳንዱ በጥናት ነው የሚያደርጉት። እህቶቼ እናንተ በጣም የተቀደሳችሁ ናችሁ። ቀሌምንጦስ ዘእስክንድርያ እንደተናገረው ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶዎችና በቆዳ ቅባቶች አይሁን ይላል። ክርስቶስ መዓዛችሁ፣ ክርስቶስ ውበታችሁ፣ ክርስቶስ መዋቢያችሁ፣ ክርስቶስ ጌጣችሁ፣ ክርስቶስ ሽልማታችሁ፣ ክርስቶስ መታያችሁ፣ ክርስቶስ ሞገሳችሁ። እናንት ሴቶች ሆይ ዓለማውያን እንዳትሆኑ። ንስሐ አባት እንደሚያስፈልግ ብዙዎቻችን እናምናለን። አንዳንዶቻችን ፈቀቅ ብለን ንስሐ እንይዛለን። ንስሐ አባት እንይዛለን። ንስሐ ግን አንገባው። ዓለማውያን እንደሚያስፈልግ እናምናለን፣ ግን አንኖርበትም። ይሄ profane በዕለት ተዕለት ሕይወት ውስጥ ሃይማኖቱ ተጽዕኖ እንዲያሳድር ግን አይፈልጉም። ይሄ ነው አይፈልጉም። ይሄ ምን ይባላል? Secularism፣ ዓለማዊነት ይባላል። አለንበት እንጃ። ፈትሹት፣ ፈትሹት፣ ካለንበት ፈትሹት። የመጨረሻው የሚመጣው ዘመን የእነሱ እንዲሆን ምን እየሰሩ እንደሆነ ታውቃላችሁ? ስነ ምግባርን እንደ አዲስ redefine እናደርጋለን ይላሉ። በጣም የሚደንቀው ደግሞ ይሄ እዩ። በጣም ስነ ምግባር ካወጣናቸው ይላሉ ከእግዚአብሔር ጋር መጣላታቸው አይቀርም ይሉና እዩ፣ የሰው ልጅ ክሌር ቻምበር የሚባል ሰው ነው ይህን ደግሞ ያለው። የሰው ልጅ በባርነት ከመገዛቱ በፊት ይላል አስተሳሰቡ ከመንፈሳዊነት ወደ ስጋዊነት መሸርሸር አለበት ይላል። እየሰማችሁ በባርነት ከመገዛቱ በፊት የሚለው የባሪያ ፍንገላ ዘመን የሚመጣ እንዳይመስልህ። በሴጣን ባርነት ውስጥ ከመግባቱ በፊት ከመንፈሳዊነት ወደ ስጋዊነት መሸርሸር አለበት። ስጋዊ ከሆንክ፣ ራስን መግዛት ካልቻልክ፣ ስለሚበላና ስለሚጠጣ፣ ስለሚዘፈንና ስለሚደነስ፣ ስለሚጠጣና ስለሚወደቅ ነገር ብቻ ከኖርክ ከጥቂት ጊዜ በኋላ ባሪያ ሊያደርግ ተዘጋጅቷል። መንፈሳዊነታችን ሲላላ ፍሩ፣ ተጠንቀቁ ወገኖቼ። ምን ሊያደርጉን ነው? ሊቆጣጠረን ነዋ። የምግባራት ሁሉ ራስ ሃይማኖት ናት ይላል። ሃይማኖትህን የሚንዱብህ ምግባርህንም ጭምር ሊያጠፉብህ እንደሆነ ተመልከት። ቅዱስ ቄርሎስ ነው ይሄን ያለው፣ እኔ አይደለሁም። ለዚህ ነው እርቃን መውጣትን፣ ጾታ መቀየርን፣ ግብረ ሰዶማዊነትን ተፈጥሯዊ ማረግን፣ ዝሙታዊ ሕይወትን ማለማመድን፣ ውርጃን ለወጣቶች አማራጭ አድርጎ ማቅረብን፣ የእርቃን መዝናኛ ኢንዱስትሪዎችን መፍጠርን፣ እንዴት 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 ነውር ነው! አደገኛ የሆነ ሞራል አልባ ማህበረሰብ መስራትን። ወገኖቼ የእግዚአብሔር ቃል እንደሚል ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ እንዳለው ተድላ ደስታን ብቻ የሚወዱ ማድረግን የመጨረሻው ዘመን መገለጫው ስነ ምግባር ጥሰት፣ የሃይማኖትን መተው ውጤት ያስከትላል። ይሄን ስለሚያውቁ እዚህ ላይ ይረባረባሉ። የሚመጣው ዘመን አንድ በኢአማኝነት ኢአማኝነትን በማስፋፋት፣ ሁለተኛው ዘመናዊነትና ምዕራባዊነትን በማስፋፋት፣ ሶስተኛው ዓለማዊነትን በማስፋፋት፣ አራተኛው ጽኑ የሆነ የስነ ምግባር ጥሰቶች በምድራችን ላይ እንዲደረጉ በማድረግ፣ አምስተኛውና የመጨረሻው ለዛሬ ማለት ነው ኤሪክ ቤሊስ የተባለች አንድ ሴጣናዊት ሴት የተናገረችው ንግግር ነው። በጣም ድሮ እኮ ነው፣ ገና በ18ኛው መቶ ክፍለ ዘመን እኮ ነው ያለችው። ምን ትላለች መሰላችሁ? እሷን ጠቅሼ አበቃለሁ። ከኔ ጋር ናችሁ? እየሰማችሁኝ ነው? እሷን ጠቅሼ አቆማለሁ። ምን ትላለች? በጣም የሚገርም ነው። የክርስትና እምነት በዋናነት ትላለች፣ እሷ ነው የምትለው፣ ቃል በቃል ነው ማነብላችሁ። የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና ዋና አጀንዳችን ቤተሰባዊ መዋቅርን ማፍረስ ነው ትላለች። ፌሚኒስት በሉት፣ ግብረ ሰዶማዊነት በሉት፣ በዋናነት በዚህ ዓለም ላይ ትልልቆቹ ሳይቀር የሚያቀነቅኑት ቤተሰባዊ አንድነትን ከናድን ክርስትና ይቋረጣል ስለሚሉ ነው። ክርስትናን ለማጥፋት በዋናነት ምንጭ የሆነውን ቤተሰብን ማጥፋት አለብን ነው የሚሉት። እደግመዋለሁ፣ የቀድሞውን ክርስትና ለማጥፋት አሁን ያለውን ክርስትናን የሚያቀባብለውን ቤተሰብ ማጥቃት አለብን ነው የሚሉት። ይሄ ደግሞ እንዴት ያማል! አየህ የሚመጣው ዘመን የነሱ እንዲሆን እንዴት በጥልቀት እንደሰሩ አንተ አይመስልህም፣ ምንም የሚነኩ አይመስልህም። ዋናው ግን የሚፈልጉት መነቅነቅና ማፍረስ የሚፈልጉትን ያፈርሳሉ። በልጆችና በወላጆች መካከል ያለውን ተግባቦት ይሰብራሉ። ይኸውላችሁ በጣም የሚገርም ነገር ልንገራችሁ። ይኸውላችሁ በመጀመሪያ ወጣቶች ጋብቻን እንዲጠሉ ይሰራሉ፣ እንዳይወደድ። ከተወደደና ከተጋቡ ደግሞ አጭር ጋብቻ እንዲሆን short and brief ይሉታል። አጭር ቆይታ ብቻ እንዲኖር፣ እንዳይቆዩ መረን እንዲወጡ እኮ ነው። ያንንም ቀመስ፣ ያንንም ቀመስ፣ ያንንም ቀመስ አድርገው ሹልክ ብለው ከዛ በኋላ ትክት ብሏቸው መረን የወጣ ህይወት እንዲኖሩ ጋብቻን እንዳይፈቅዱ እዩ። ብዙዎቹ የ3 ወርና የ6 ወር ጋብቻ ነው የምንፈራረመው እያሉ የሚፈራረሙት ለዚህ እኮ ነው። እየሰማችሁ ነው። እንዲጠላ ወጣቱ፣ እናንተ ወጣቶች መጋባት ንጹህ፣ መኝታውም ንጹህ የከበረ ነው። ጋብቻ ክቡር ነው፣ መኝታውም ንጹህ ነው። አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና፣ ባልሽ ክብርሽ ነው። ይሄን ነው የምታምነው። ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል። ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ በ3 ቀኑ ለምን አይሆንም? ሰው አላያት ምን አላላት ምን አጨናነቃት? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር፣ ሹልክ ውልቅ በቃ ናቸው። እንደዚህ እንዳታረጉት። እግዚአብሔር እኮ ለዚህ ነው ይሄን ሁሉ ስርዓት ያሳየን ወገኖቼ። ካገባ ደግሞ እንዴት ይኸውላችሁ፣ ካገባ ደግሞ እንዳይጸንስ ይፈልጋሉ፣ እንዳይወልድ ይፈልጋሉ። እንዳይጸንስ ከ900 እስከ 4000 ኪዮስክ ማስወረጃ ይኸው ከተማችንን ሀገራችንን አጥለቅልቀዋታል። አንተ ግን ይሄ እግዚአብሔር የሚጸየፈው ስራ ነው፣ መግደል ነው። እንዳትተባበራቸው እንዳይጸንስ ተጸንሶ ደግሞ ከተገኘስ እንዲያስወርድ ከተወለደስ እንዴት አድርገው ወጣቱን እንደሚያመክኑት ይጠበቡበታል። ለዚህ ነው አሁን 2024 አሁን የሚቀጥለው ዓመት አሁን ምነን November ነን 11ኛ መርዶ እንዳይሆን ለእናንተ እንኳን አይሆንም፣ ግን እግዚአብሔር ይጠብቅልን፣ እዛ ያሉትንም ያጽናልን ያጽናናልን። አሜሪካን ሀገር 2024 ሳይወዱ በግዳቸው ትምህርት ቤት የሚገቡ curriculum ኡ ምን እንደሚል ታውቃላችሁ? እንዴት አድርገው ግብረ ሰዶማዊነትን በበጎነት እንደሚያዩ curriculum ውስጥ ከተው ሳይወድ በግዱ ያስተምራቸዋል። ይህ ሕፃን አሁን ገና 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 በአምስተኛ ክፍል እንዴት አድርጎ ነው ይህን ሸክም የሚሸከመው? ወገኖች ይኸው እየተንጫጩላችሁ እኮ ነው። ተዉ አልቅሱ፣ ተዉ ተጠንቀቁ፣ ተዉ ተዘጋጁ፣ ተዉ በርቱ፣ ተዉ ሃይማኖታችሁን ለልጃችሁ አስታጥቁ። በልጆችና በወላጆች መካከል ያለው ግንኙነት ሰብረውታል። መቆጣት አልችልም አለ መቀደም አንዱ ልጄን ይነጥቁኛል አለ። እነሱ ተቆርቋሪ ሆነው ይወስዱባቸዋል። እንዴት ያማል! እንዴት ያማል! ሁሉን አቀፍ የጾታ ትምህርት የሚባል አላቸው። እኛም ትምህርት ሚኒስቴር ካላስገባም ብለው ትልልቅ ድርጅቶች ይኸው መከራ ይበላሉ። Comprehensive sexual education ይባላል። How to አምስተኛ ክፍል እንዴት አድርጎ ዝሙት እንደሚፈጽም manual ሰጥተን ካላስተማር ነው ይሉሃል። እንዴት ከባድ ነው! እና ምን እናድርግ? ሁለት ወይ ሶስት ሀሳቦች ጠቅሼ ላብቃ ወገኖቼ። እጅግ ብዙ ነገር እንደነገርኳችሁ አስባለሁ። ይሄ ግን በጣም ጥቂቱ ነው። ይሄ በጣም ጥቂቱ ነው። እና ምን እናድርግ? በመሀል በመሀል እየነገርኳችሁ ብቆይም አሁን ግን አንድ ሁለት ሀሳቦችን ብቻ ልስጣችሁ። ወላጆች ሆይ ክርስቲያን የሆንነው የአላውያንን ጡጫ የአረማውያንንም እርግጫ ጭምር ልንቀበል ነው። የባልን ጥቂት አመል የሚስትን ጥቂት አመል ታገሱና ኑሩ። ክርስቲያን የሆናችሁ እናንተ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ በየዋህነት አቅኑት ከተባላችሁ ባሎች ሆይ ሚስታችሁን አቅኑ፣ ሚስቶች ሆይ ባሎቻችሁን አቅኑ። አትፋቱ። በሞት በሃይማኖት ለውጥ በዝሙት ምክንያት ካልሆነ በቀር ሰው አይፋታም። ኮንዶሚኒየምም ቢወጣ አይፋታም። እዚህ ኮንዶሚኒየም የለም መሰለኝ አለ አይቻለሁ። አንድ ስታቲስቲክስ አንድ ሁኔታ ሲያቀርቡ በቀደም ሰምቼ አዲስ አበባ ውስጥ በጣም ፍቺ የሚበዛው መቼ ወር ነው አሉ። ኮንዶሚኒየም የወጣ ቀን ነው አሉ። ይሄ ልብ ሰባሪ ነው በጣም። ለምን እንደሆነ እሱ ራሱ ጥናት ቢፈልግም መስማቱ ራሱ ግን ይዘገንናል። አትፋቱ። ወላጆች ሆይ ተወዳዳሪ የሌለው ልጆችን ማሳደጊያው ጥበብ ወላጆች ሆይ ራሳችሁን ጥሩ ወላጅ አድርጋችሁ ማቆየት ነው። የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል እንዲህ ይላል፣ እንዲህ ይላል፣ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ይህ በእግዚአብሔር ፊት መልካምና የተወደደ ነው ይላል። አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ። ወላጆች ሆይ ለገዛ ቤተሰቦቻችሁ እግዚአብሔርን ታሳዩ ዘንድ እንለምናችኋለን። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 4። ስለ አንደኛው ዓለም ጦርነት አስረዳቻቸው መምህርቷ። ስለ ሁለተኛው ዓለም ጦርነት መንስኤና ውጤት አስረዳቻቸው መምህርቷ። ልጆች እስካሁን ከነገርኳችሁ እንደተረዳችሁት የሶስተኛው ዓለም ጦርነት የት ይደረጋል ብላችሁ ነው የምታስቡት አለቻቸው። አጅሬ ፈጣን ተማሪ እጁን አወጣና ምን እንዳለ ታውቃላችሁ? Teacher እስካሁን እንደነገሩ እንደተረዳሁት ይሄ ሶስተኛው ዓለም ጦርነት የሚጀመረው እኛ ቤት ሳይሆን አይቀርም አላሉ። የእናቱና አባቱን መቆራቆዝ እያየ ነው መሰለኝ። ወጣቶች ሆይ፣ ወጣቶች ሆይ፣ ሃይማኖት ኋላ ቀርነት፣ ሃይማኖት ለማይታወቅ መጻኢ መጨነቅና መጨቆን እንዳይመስላችሁ። ሃይማኖት የተወደደ የዘላለም ሕይወት ጉዳይ ነው፣ እናስቡበት። ወደ እግዚአብሔር የበለጠ ቅረቡ፣ ጣዕሙን ታዩታላችሁ። ለማጠቃለያ አንድ ሰው የተናገረውን አንብቤ ያበቃለሁ። እንዲህ ይላል። የጳውሎስ ማር ጎርጎሪዮስ መንፈሳዊ ልጅ የሆነው ጳውሎስ ቬርጊዝ የሚባል ሰው የተናገረው ነው። እጅግ ደስ ስላለኝ ላንብበው። ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ፣ እስካሁን ያወራሁላችሁ ነው። በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉም፣ እንደገና ልናቀና፣ እንደገና ልንኖረው ተጠርተናልና ይላል። በፈተናችን መካከል እንደገና ልናቀና፣ እንደገና ልንኖር፣ እንደገና ለሌሎች ልናሳይ ተጠርተናል። ከኔ ጋር አብረን ይሄን እንድንል በፍቅር ቃል እጠይቃችኋለሁ። እኔ ለራሴ አይደለሁምና በሉ እስኪ። እኔ ለራሴ አይደለሁምና ለጌታዬ ለኢየሱስ ክርስቶስ ነኝና እግዚአብሔርን ማክበር ግዴታዬ ነው። የጠራኝ ቅዱስ ነውና ስራዬ ቅድስና ነው። እግዚአብሔርን አባቴ ለማለት የተገባው ሆኜ ይገኝ ዘንድ ከልጅነት የሚያጎድለኝ ማንነት ሁሉ ርቃለሁ። በኑሮዬ ሁሉ መጽሐፍ ቅዱስን የሕይወቴ መመሪያዬ አደርጋለሁ። ማንም ልሁን ማን፣ ምንም ልሁን ምን፣ እግዚአብሔርን ዘውትር በፊት ያደርገዋለሁ። የሚመጣው ዘመን የኛ ይሁን። ይቆየን።